ለየት ያለ ነገር ነው ማሳያችሁ። Just ይህን ሳላሰማ ማደር አልፈልግም። ሰዎች ምን ብለው ነበር በታሪክ ማካተት ስለምፈልግ ነው። አንድ የቴዲን መጀመሪያ ላይ ሰምታችኋል። ቀጥለን ማን ነው ምንድን የሚለው እንስማ።
የአንበሳ ተላላኪ ከሆኑ ላኪ ነው ተጠያቂ። ላኪ ለጥቅሙ ነው። ተላላኪ ግን against his interest የራሱን ጥቅም ነው የሚሸጠው ያለ። ተላላኪ ላኪ እኔ universal ነው የምልህ። ላኪ ለጥቅሙ ነው። ተላላኪ ደግሞ ጥቅሙ ሲሸጥ ነው። ተላላኪ ነው የሚሰደው እንጂ ላኪማ
አይሰደብም።
ያንበሳ
አቦይ ስብሐት የሚሉት ምንድን ነው? ላኪዎች ነን እኛ፣ ተላላኪ ነው መሰደብ ያለበት። ላኪማ ለጥቅሙ ነው አስቦ ነው የሚሰራው አሉ። ተላላኪ ግን ምንም ጥቅም ሊያገኝ ላያገኝ አይችልም። ግን ሰው መሰደብ ያለበት ተላላኪ ነው። ይሰማል፣ ተላላኪዎች ይሰማል፣ ባንዳዎች ይሰማል፣ የፉኝት ልጆች ይሰማችኋል። አቦይ ስብሐት የሚላችሁ ነው። ተላላኪ ነው መሰደብ ያለበት ይላል። እንቀጥል፣ ተልተሎ ጨርስ። በተቻለ አቅም አጭር ለማድረግ ልሞክር።
የሚባል ዋሻ ውስጥ ነው የነበርነው። መጀመሪያ ዋሻ ውስጥ ነው የነበርነው። ቀረጻ የሚባል ዋሻ ውስጥ ነው የነበርነው። መጀመሪያ አዴት ውስጥ ነው ቀረጻ። ዋሻው የአንድ ሰዓት ከምናምን
የተከበራችሁ አድማጮች፣ ይሄ አሁን የሚናገረው የአቦይ ስብሐት ልጅ ነው። እሱን እያሰባችሁ ህይወት ሰጪው መከላከያ ሰራዊትን እና ጀግናው መከላከያ ሰራዊትን ያከበርነው ጀግኖች ስለሆነ ነው። የናቅነው ጀግና ስላሉ ነው። ሀገር የወደድነው ጀግኖች ስለሆነ ነው። ሰውን የምንወደው ሰውን የምናከብረው መልካሞች ስለሆነ ነው። አክባሪዎች፣ ሰው ወዳጆች ስለሆነ ነው። ናቂዎችና ጥላቻ ያለን ደግሞ በዛው ልክ ያንን የሚመስል ባህሪ ስላለን ነው። እና ይህ ልጅ አቦይ ስብሐት ልጅ ነው። ህይወቱን እየሰጠ ለእኛ ሲል እንደ አይነት disciplined የሆነ more disciplined የሆነ መከላከያ ሰራዊት እንዳለን በዛ ነው ታለ። የኛ ችግሩ ፋታ በሌለው ፕሮፓጋንዳ እና እነዛ ቅርሻታሞች የሚያቀረሹትን እየቃረሙ፣ እኔም እንደ ጉባለች ያው ቢዘገይም ድሉ እየቀጠለ መሆኑን እያየን ነው። ዛሬም የማይድሉ አይደለም፣ እንዲድልም አልፈልግም። በቃ መዳን ያለባት ሀገራችን ነው። መዳን ያለበት ህዝብ መዳን አለበት እንጂ አብሮ እየተግበሰበሰ እንዲቀጥል አልፈቅድም እና ድል እናባክናለን። የሆነውን ሁሉ ረስተን ዛሬ የሚደነግጥ ሰዋል። ልጁ የሚለውን ስሙት። መከላከያ ሰራዊት ላይ የተኮሳችሁ ዘራችሁ ይጥፋ፣ መሬቲቱም ቢሆን እህል አታብቅል። መከላከያ ሰራዊትን ያጠፋ እዛ መከላከያ ሰራዊት ሆኖ ራሱ ክብሩን ያከራየ ከሆነ የመጀመሪያው ወራዳው ያ ነው እኮ የሚሆነው። እዛ ውስጥ እኮ አለ። ግን team spirit ኡ መከላከያ ሰራዊት ላይ ያለው ጀግንነት አልፈተን ብሎ እንዳይመስላችሁ። እሱን የምናወራበት ወቅት አለ። መከላከያ ሰራዊት ራሱ የሚተርክልን አለ። ከሰሜን ዕዝ አንስቶ ምን ያህል ፈተናዎችን እንዳለፈ ይነግረናል። ግን መከላከያ ሰራዊትን ለማጥቃት የሞከረን ሰው ዘሩ ይጥፋ፣ ለዛ የተባበረን ሁሉ ፈጣሪ ይበቀለው፣ ማት ያወርድበት ነው። እሱ እንዳለ ነው ሊባል ይችላል። እዚህ ጋር የአቦይ ስብሐት ልጅ ግን እንዲጠፋ የሰራው አባቱን በኋላ ግን ህይወት ሰጪ ነው መከላከያ እያለን እንስማ።
ተላላኪ ነው የሚሰደው እንጂ ላኪማ 5 ሳንቲም አትደርስም። ያንበሳ ቆጥር
የሚባል ዋሻ ውስጥ ነው የነበርነው። መጀመሪያ ዋሻ ውስጥ ነው የነበርነው። ቀረጻ የሚባል ዋሻ ውስጥ ነው የነበርነው። መጀመሪያ አዴት ውስጥ ነው ቀረጻ። ዋሻው የአንድ ሰዓት ከምናምን መንገድ ነው። ተራራው በጣም deep የሆነ ተራራ ነው። ከዛ በኋላ ከዛ ተራራ አውጥቶ መከላከያ ሰራዊቱ እራሱ አውጥቶ ተሸክሞ አባቴን ማለት ነው እናቴን ለሶስት ለአራት ደግፈው ይዘው ወደ ምንሄድበት ጅራ የምትባለዋ ከተማ ወሰደን ማለት ነው። ከዛ በኋላ በቅብብሎሽ የማንጠየቀውን ዲሲፕሊን ስላለው ማለት ነው፣ የማንጠየቀውን ቅድም እንደነገሩ በዲሲፕሊን የታነጸ ሰራዊት ነው። ስለዚህ በቅብብሎሽ እኛን ራሱን አደጋ ውስጥ ከቶ ይዞን ሄደ። ተልእኮ ምንድነው የነበረው? እኛን ማድረስ ነው። ዲሲፕሊን ማለት ነው። ህይወት ነው የሰጠን ባጭሩ እኮ።
ህይወት።
በሞትና በህይወት መሀል የነበሩ ሰዎች ወደ ህይወት ነው የመለሰን ማለት ነው። እዚህም ደግሞ ልክ እንደዚህ እኛ ተለቀቀን፣ እኛ በቅብብሎሽ ወደ ማንጠየቀውን በቅብብሎሽ ወደ መቀሌ ወሰዱ። የሚጠየቁት ደግሞ ነው። ከዛኛው by the opposite ተልኮ ለኛ አድርጎ አድርሶን፣ በሰላም አድርሶን ዳግማዊ ህይወት ሰጥቶን ነው ያለ። አንዳንድ ሰው ይገርመዋል እዚህ ሳይን ማለት ነው። መከላከያ ሰራዊት completely በሞትና በህይወት መሀል ላይ የነበሩ ሰዎች ወደ ህይወት ነው የመለሰ። እኛም ወደዚህ ስንመጣ ሰውም አላለን፣ በቅብብሎሽ ነው የመጣ ስንመጣ ማለት ነው። የመከላከያ ሰራዊት ስለ ራሱ ሳያስብ መንገድ ለመንገድ እንደዛ አደጋ ያለበት መንገድ ላይ በእንክብካቤ ያመጣን የመከላከያ ሰራዊት ነው ማለት ነው። ለትግራይ ህዝብ የምመክረው ከውድመትና ከጥፋት ወደ ትክክለኛው አቅጣጫ እንዲመለስ ነው። እኔ by the way አንድ ነው የሚል ነገር ብዙም አይወጣም። ምክንያቱም ብዙ ትግራይ ጓደኞች አሉ የማይደግፉ ማለት ነው። Completely the opposite የሆኑ አንድ መሆን ካቆመ ቆይቷል። ስለዚህ የምመክረው ከጥፋት፣ ከውድመት እና ከጸጋና ከልማት የትኛውን ትመርጣለህ? ግልጽ ነው። ይሄ ደግሞ ለማንም human ለሆነ ሰው የሚመርጠው ያኛው ሊሆን አይችልም። ዋሻው
ራሱን ውስጡ መለስ ብሎ
ይሄ የትግራይን ህዝብም የሚመክረው አሁን ተጨማሪ ጥፋት ላይ ከምትሄዱ የሚል ነው። የአቦይ ስብሐት ልጅ ስለተናገረው ነው። እኛ ስናገር ስለማሰሙ just ግን እዛ የምታመልኩበት እና እንደ ጣዖት ዛሬ የምትሰግዱለት የአቦይ ስብሐት ያው የእሳቸው ልጅ ነው ይህን የሚናገረው። ጀግናው መከላከያ ሰራዊትን የሚያዋርድ ወራዳ ነው። ጀግናው መከላከያ ሰራዊትን በባህሪው መሞገት ጽድቅ ነው፣ አዋቂነት፣ ጀግንነት ነው፣ ከሱ በላይ መሆን ነው። ነገር ግን በጥላቻ ጀግናው መከላከያ ሰራዊትን military ውን ለማርከስ፣ ሀገረ መንግስቱን ለማዋረድ፣ የራስን ቆሻሻነት ለመለጠፍ መሞከር ነውረኝነት፣ ባለጌነት፣ ባንዳነት፣ ቆሻሻነትና ሰይጣናዊነት። በዛ ነገር ላይ ይሄው ጠላት የተባለው እንኳን ለእኛ ሲል ህይወቱን እንድናርጎ በቃሬዛ ተሸክሞ ነው አቦይ ስብሐትን ያወጣው። ደግ አድርጎ ዛሬ ግን ተጠንቀቁ ነው እኔ የምለው። እየተጠነቀቃችሁ ደግ ማድረጋችሁን ግን ቀጥሉ። ደግ ባለማድረግ ላይ ከቆማችሁ ተሸንፋችኋል። ሰይጣን ሰለጠነባችሁ። እነዚህ የእፉኝት ልጆች የተፈጠሩትና የሚሰሩት መልካም ነገሮቻችንን እንዳናስኬድ ነው። ወደፊት ደግ እናድርግ። ደግ ማድረጋችን መልካም ማድረጋችን ግን እስኪያጠፋን መሆን የለበትም። ሰው እንዳንጠፋ ጥንቃቄ እያደረግን መልካም በማድረጋችን ያ ባህሪያችን እንዲሆን እንቀጥል። እነሱ ተናዳፊነታቸው፣ ወጊነታቸው፣ ባንዳነት፣ ቆሻሻነታቸው በዛው ይዟቸው ጉድጓድ እስከሚገቡ ድረስ፣ በራሳቸው ስራ ራሳቸውን እስኪቀብሩ ድረስ በጥንቃቄ እየተከላከልን መልካም ማድረጋችንን ግን ሁልጊዜም ለሰው ልጆች መልካም እናድርግ። ለተፈጠረ ለማንኛውም ነገር መልካም እናድርግ። እንኳን ለአራዊቱም ሆነ ለእንስሳው፣ እንኳን ለሰው ልጆች ለአፈሩም ለድንጋዩም ቢሆን መልካም እናድርግ። Because ያ ነው ትርፍ ያለው፣ ያ ነው ዘላቂነት አሸናፊነት የሚሰጠን ነው። የልጅ የሚናገረው እሱ ነው። ቀጣዩ እንሄዳለን። አሁን እንስማ።
TPLF አሁን ካለው መዳከም አንጻር፣ ከዚህ ከተበላሸ የፖለቲካ አመለካከቱ አንጻር ከዚህም በላይ በሆነ ቃል ልገልጸው እችላለሁ።
እንግዲህ ልደቱ ነው ይሄንን ነው።
TPLF አንጻር
ኧረ ተው።
እንደዛ ሰራዊት በቅብብሎሽ ነው የመጣ ስንመጣ ሰራዊት
የሚገኘው ትግራይ ክልል ነው። አንድ
TPLF
ምክንያቱም ብዙ ትግራይ ጓደኞች አሉ የማይደግፉ ማለት ነው። Completely the opposite የሆኑ አንድ መሆን ካቆመ ቆይቷል። ስለዚህ የምመክረው ከጥፋት፣ ከውድመት እና ከጸጋና ከልማት የትኛውን ትመርጣለህ? ግልጽ ነው። ይሄ ደግሞ ለማንም human ለሆነ ሰው የሚመርጠው ያኛው ሊሆን አይችልም። ዋሻው
ራሱ ውስጡ መለስ ብሎ የማያውቅ TPLF አሁን ካለው መዳከም አንጻር፣ ከዚህ ከተበላሸ የፖለቲካ አመለካከቱ አንጻር ነው። ከዚህም በላይ በሆነ ቃል ልገልጸው እችላለሁ። TPLF በፍጹም ከጥፋቱ የማይማር ድርጅት፣ ራሱን ውስጡን መለስ ብሎ የማያይ ድርጅት።
ልደቱ ነው እንደዚህ ነው።
አብዛኛው የትግራይ elite ግን እኛ ስንታገል ዋጋ ስንከፍል ይሄ ህወሓት የሚባል ድርጅት ሀገራችንንም የትግራይን ህዝብ ነገ ዋጋ የሚያስከፍል፣ ዛሬ ታግለን ይሄን ሚናውን ካላሳጣነው ችግር ውስጥ ይከተናል ስንል አብዛኛው የትግራይ elite ከ TPLF ጋር ነበር የቆመው። የጠላት ወሬ አድርጎ ነበር የኛ ሀሳብ የሚመለከቱ። TPLF መታገል አይችልም ነበር።
አሁን ነቃ፣ አሁን ነቃ።
አሁን ነቃ።
የነቃበት ጊዜ አዎ፣ የነቃበት ጊዜ ግን አሁን ጊዜ ላይ TPLF
አሁን ነቃ።
ሰው አይደለም እንዴ? ኢትዮጵያ እኮ ነው።
የምገኘው ትግራይ ክልል ነው። አንድ ገጠራማ ክልል፣ አማራ ክልልም
ይሁና፣ ሰው አይደለም እንዴ? ኢትዮጵያ እኮ ነው።
ክልል ነው። አንድ ገጠራማ ክልል ዝም ብዬ የተገኘውና እኔ ከአማራ ክልል ነው የመጣው፣ ውሃ ጠምቶኛል ትሰጡኛላችሁ ወይ ብዬ ልጠይቅ ምን እንደሚገጥመኝ አላውቅም። ተከተሉ። ከመይ ከመይ ሰላም ዶ ኣሕዋተይ፣ እኔ ትግረኛ ትንሽ ትንሽ ብቻ ነው የምችለው። ማማይ ከመይ፣ እኛ ከሩቅ ሀገር ነው የመጣነው።
ደሕና እንኳዕ ብሓጎስ መጻኹም።
እኔ ከአማራ ክልል ነው የመጣው፣ ግን ውሃ ጠምቶኛል ትሰጡኛላችሁ?
ጠጣ፣ ምንም ችግር የለም። ምግብም አለ፣ ጎመን አለ። ካልተጨነቅ።
ትቀበላላችሁ? ምንም አይነት እንግዳ ከየትም
ከየትም ይምጣ ከየት።
ከአማራ ክልልም
ይሁና፣ ሰው አይደለም እንዴ? ኢትዮጵያ።
ይሄ እሌቶች ቅሌታሞች፣ እሌት ማለት ያው ቅሌታም የሚለውን ነው በተግባር የተጎናጸፉት። ሰው እነሱ በሚሉት መልኩ ህዝብ ከህዝብ ጋር እንደዛ የሚመስለው ሰው አለ። ዛሬም ላይ እንደዛ አይነት አይደለም እና የትግራይ እናቶች ናቸው። ነው ሰው ነው፣ እኛ ሰውን ነው የምናከብረው፣ ያ ብሔርም ሆነ ማንኛውም ነገር የለም፣ ከፈለክ ኑር እንደዛ እያሉ ነው የሚሉት። ይሄ እውነት ነው። ሊሽሞነሞን ምን ሊል ምናምን አይደለም። ዛሬም እንደ ስለሺ እንደ ጉባለች የምናደደው ጦርነት የሚቀሰቅሰው ያው ሰውዬ ነው። ሰው ተጎዳ ብሎ የሚከሰው ያው ሰውዬ ነው። የሚገለው እሱ ነው። የሚፈክረው እሱ ነው። ስልጣን ብሎ የሚጠይቀው እሱ ነው። በሁሉም ቦታ ላይ ያው ሰው ነው። ያ ሰው አይሞትም። ያ ሰው አይቆስልም። ያ ሰው ቤተሰቡ አይጎዳም። ያ ሰው ንብረቱ አይወድምም። ልጆቹ አይጎዱም። ሁልጊዜ ያቀጣጥላል። እሱ ባቀጣጠለው እሳት የሚቃጠለው፣ የሚሞተው፣ የሚፈናቀለው፣ የሚሰቃየው ሌላው ነው። ያ ነው እኔ የሚያናድደኝ። በዛ ልክ ግብዝነት፣ በዛ ልክ ማስተዋል የተሳነው ትውልድ በህይወቱ ላይ እንኳን ስሌት የማይሰራ ብኩንነትን ተላብሶ ወደፊት መጋለቡ የሚያናደድ ለዛ ነው። ደብረ ጽዮን ዛሬ እንደዛ ብሎ የሚነደው የተለያየ ቦታ ላይ ያሉ ሰዎች አይቷቸዋል። እድሜ ልኩን በሰፈሩ ባጠራቀመው ቂምና በቀል ግን ተነስቶ የሚያደርገው ነገርና ህዝብ ከህዝብ ጋር እንደዛ ነው።
ከአፋር ክልልም እሺ፣ ከኦሮሚያስ?
ቢመጣስ? ከተስማማ ሊኖር ከኛ ጋር አብሮ ምን አለ?
አብሮ ይኖር።
ይኖር። ታዲያ አሁን እዚህ መኖር ትችላለህ አንተ።
እውነት?
ከባድ ነገር ካላስገጽ ምናምን ከቻልኩ ይኸው አንድ ቤት እሰጥሃለሁ።
Wow።
ይሄ ነው ባህላችን።
አንተ ፈረንጅ የመሰልክ እንደው ፈረንጅ ልቃለ ሳትሆን አትቀርም።
በጣም ትግራይ እንወዳለን። የአማራም ህዝብ ትግራይን ይወዳል። ሁሌም እንደምናገረው የትግራይ ህዝብ ከትግረኛ ቋንቋ ከሚያወራው ውጭ የሚመጣን እንግዳ በፍቅር የሚቀበል ህዝብ ነው። የትግራይ ህዝብ ኣነ ንፈትወኪ እየ።
ዓብዪ ይኹን። ተዛረብካዮ ቀለም፣ ዝረገፅካዮ ለምለም ይኹን።
ኣሜን። ኣሜን፣ ኣሜን።
ብሓጎስ ዓድኹም የእትውኹም።
ኣሜን።
ውለዱ ክበዱ።
ኣሜን።
የገለጽከው ለምለም፣ የተናገርከው ቀለም ይሁን። በሰላም ሀገር ይመልስ አባቴ።
ከአማራ ክልል
ተጨባጭ ነገር ላይ፣ ሌላ አዲስ ተጨባጭ ነገር ላይ ኢትዮጵያ
ህዝብ እንዲህ ነው። ስዕሉን ሁሉም ሰው እያስታወሰ ይሂድ። ይሄ የወረስነው ጥላቻ፣ እነዛ ቆሻሾች፣ እነዛ የተረገሙ ባንዳዎች፣ የእፉኝት ልጆች ምንጊዜም መጥፋትና ማጠፋፋት ባህሪያቸው የሆነ ከአጋንንት ከሸይጣን ከዲያብሎስ በላይ ዲያብሎሳዊ ባህሪን የወረሱ ዛሬም ድረስ ጥፋትና መጠፋፋትን የሚሰብኩ ነውረኞች አሉ። በጎ ነገር የማያስደስታቸው የተረገሙ፣ እነዛን የተረገሙ ቆሻሻ ለራሳቸው የማይጠቅሙ ለማንም የማይጠቅሙ የነኩትን ያዩትን የተዛመዱትን ሁሉ የሚያረክሱና የሚያጠፉ ስለሆኑ መዛመድም መነካካትም የለብንም። እስከ በሽታቸው ራሳቸውን ችለው እንዲጠፉ እድሉን መስጠት ይኖርብናል። ኡስታዝን እንስማ።
አስቀምጠን
وهو ان بعد انتهاء سد النهضة
ያ ማለት ህዳሴ ግድቡ አልቋል። ስለዚህ የምረቃው ቀን
ينتظر اكتمال الملء السادس فيه في اول اسبوع من سبتمبر.
አሁን September ላይ ሙሉ ደግሞ ትንሽ የቀረችው ውሃ ይሞላል።
وافتتاحه بشكل رسمي.
ከዛ official የሆነ የመክፈቻ ፕሮግራም ይደረግለታል።
ان اثيوبيا هتقول لساليني اللي هي موجودة النهارده لا ما تروحيش اي مكان.
ከዛ ይህ ሳሊኒ ይህን ግድብ የሰራው እቃውን አንስቶ እንዳይሄድ no no የትም አትሄድም ና ሌላ ስራ አለብህ ተብሎ ከነ መሳሪያው ወደ ሌላ ግድብ ስራ ይሰማራል።
انقلي معداتك واطلعي فوق.
አዎ፣ እቃዎችን በሙሉ ይዘህ ወደ ላይ ደግሞ ውጣ። ወደ ታች ነበር ትንሽ ቀስ በልና ደግሞ አንድ ሌላ ቦታ።
With ማንዲያ.
ሁለት ግድቦች ገና ትሰራለህ። ታራዶቤ ከዛ ማንዲያ የሚባል ከዛ በኋላ ሌላ አንድ ይቀጥላል ገና።
هنا دلوقتي غصب عنا زي ما غصب علينا سد النهضة.
ስለዚህ የግዳችን ይህንን ህዳሴ ግድብ በግድ እንደሰሩት አሁንም ይህንን ግድብ ይሰሩታል። ሌላ
እነሱ ሌላ ግድብ እንደምንሰራ ነው ኡስታዝ የነገረን ያለው። እዛ ጋር ያለውን የእነሱ ሽኩቻ፣ ድንጋጤያቸው ዛሬ እንኳን ተስፋ ቆርጠው ባበቃለት እንትን ላይ የሚወራጩትን ነገር ምንም ውጤቱን የረሳ ምንም አይነት መወራጨት እንትን ቢሉ የእኛ ጭንጋፎች ደግሞ በዚህ መካከል ላይ የሚወራጩ በአስቸኳይ ማጥፋት ያለብን፣ በአስቸኳይ ማስወገድ ያለብን ዛሬ እንኳን ጠላት ሆነው ጥፋትን የሚያባብሱ ዛሬ እንኳን በጭካኔ የምትሄድባቸው ማለት ነው።
በመኖር መካከል እንድትኖር ካደረጉት የታሪክ ተጠያቂዎች ዋነኛው ታደሰ ወረደ ነው። ታደሰ ወረደ ማለት እስካሁን ድረስ ደብረጽዮንም ሆነ ቢጤዎቹ በትግራይ ፖለቲካ ውስጥ relevant ሆነው እንዲቀጥሉ ያስቻለ የመከራ enabler in chief ነው። ታደሰ በአሁኑ ወቅት ያሉ የፖለቲካ መበስበሶች፣ የፖለቲካ ችግሮች፣ የፖለቲካ ውርደቶች ሁሉ embodiment ነው። ታደሰ ወረደ ለትግራይ እርግማን፣ የትግራይ በጎ ነገሮች ሁሉ እየተዳፈኑ the worst of that political community ወደ አደባባይ እንዲገለበጥ እያደረገ ያለው ታደሰ ወረደ ነው። ወርዶ ያዋረዳት ትግራይ ታደሰ ወረደ ነው።
ታደሰ ወረደ።
አንድ ሰው እነ ደብረጽዮንም ሆነ ታደሰ ወረደ በአሁኑ ወቅት ዝም በማለት የትግራይ ሕዝብ እየረዳው ነው ብሎ ካሰበ ነው።
እንዳትረሱ።
ምክንያቱም እነዚህ ሰዎች ይህን ሁሉ በደል ከሰሩ በኋላ በየቀኑ እዚህ ጋር ይበቃናል እንደማለት በየቀኑ ሌላ ወለሉን እየደረመሱ ይህስ የመጨረሻው this is the rock bottom ስትል ሌላ ወለል እየደረመሱ ሌላ ዝቅታ እየፈጠሩ ሌላ ዝቅጠት እያስተዋወቁ ነው የሚሄዱ። ትግራይ
ቁጭ ብሎ እንኳን ማሰላሰል
ሙጀሊያ የሚልላችኋል ሰውዬው።
የህወሓት ነው።
ኧረ በለው።
ህወሓት ነው። በተለይ ስራ አስፈጻሚ አካባቢ ያለው በጣም በጣም ሙጀሊያ
ሙጀሊያ
ቁጭ ብሎ እንኳን ማሰላሰል ያቃተው፣ ቆፍጠን ያለ እርምጃ መውሰድ የማይችል መዋቅሩ ተጠቅሞ ስራው መስራት ሲገባ አሳልፎ ወዲ ወረደ በእንቅልፍ ጭምር ማሰብ የሚችል ነው።
ሙጀሊያ
ተንኮለኛ ነው እንለዋለን። እኔ ሁሌ ነው ዋናው center።
ስብሐት ገብረ እግዚአብሔር። ስብሐት ግንቦት 20ን እንዴት ትመለከተው?
እዚህ ጋር ደግሞ በደንብ እንዴት ሰዎች እንደሚደነቁ ደግሞ ትሰማላችሁ። ይህንን ምን ሲባል ነበር? ምን ሲሰራ ነበር? እነዛ ሰዎች ምን ብለው ነበር? ዛሬስ ምን እያሉ ነው? እያላችሁ ራሳቸው በተናገሩት ራሳቸውን እየመታችሁ፣ ራሳቸው በሰሩት ራሳቸውን እየጠለፋችሁ፣ ራሳቸው በቆፈሩት ጉድጓድ ራሳቸውን እየቀበርን እኛ ነፃ ሆነን እንድንጓዝ ለማድረግ ነው ይህንን ያመጣሁት። የዛሬው ፕሮግራም ልክ እንደዛ ነው እና እዚህ ደግሞ ማሽቃበጥ ካሉትማ እንደዚህ ነው ማሽቃበጥ ይልና እስኪ በአመክንዮ ሞግቱት ይሄን ሰውዬ። መቼም ያየ ሰው ሽመልስ የሚባለው እንትን I don't know። ቻይና አሁን ሮቦት ምናምን በጣም እያመረተች ነው ይባላል። በሮቦት ቴክኖሎጂ ራሱ እንደ ህወሓት ሮቦቶች ያው የተመረተ አይመስለኝም።
አለ ተብሎ ሲጠየቅ እንደ መጋቢት 20 ብሎ መልሷል። ስሜቴ ለሁለቱም አንድ አይነት ነው እንደማለት። መለስን እንዴት ትመለከታቸዋለህ ተብሎ ግን አልተጠየቀም። ሆኖም በአንድ ወቅት ለመለስ ዜናዊ የጻፈው ደብዳቤ ራሳቸውን ጠቅላይ ሚኒስትሩን እንዴት እንደሚመለከታቸው ብቻ ሳይሆን ጆናታን ድንቢልቢ ካነሳው ጥያቄና እሳቸው ከመለሱት መልስ ጋር የሚመጋገብ ሀሳብ ያነሳል። በማስታወሻ መጽሐፍ ላይ የሰፈረው ደብዳቤ እንዲህ ይነበባል። ይድረስ ለመለስ ዜናዊ የተላከ ከስብሐት ገብረ እግዚአብሔር። ጉዳዩ የግል ደብዳቤ እየላኩልህ ነው። አንተ ጋር ሳይደርስ የሚያነቡት ሰዎች እንደሚኖሩ ገምታለሁ። ማንም ቢያነበው ደስ ይለኛል። እንደሚደርስህ እርግጠኛ ነኝ። እስከ ዛሬ የሀገሬን ታሪክ ሳውቅ አንተ ነህ የኔ መሪ፣ ከሁሉ እኔ የምመርጥህ። ምክንያቱስ እኔ እስከ 10 ዓመቴ ባላገር ተወልጄ ስላደግሁ የገበሬውን ስቃይ አውቀዋለሁ። አንተ ግን ሆን ብለህ በፖሊሲም በተግባርም ለገበሬው የቆምክ ስለሆንክ የእኔ መሪ አንደኛ አንተ ነህ ይላል የስብሐት ደብዳቤ። በእርግጥም የአቶ መለስ ድሃንና ገበሬን ማዕከል ያደረገው ፖሊሲ በትምህርት ብቻ ግማሽ ሚሊዮኑ የአርሶ አደር ልጅ ዩኒቨርሲቲ፣ 26 ሚሊዮን የሚሆነው ደግሞ ከአንደኛ እስከ 12ኛ እንዲሁም በቴክኒክና ሙያ እንዲማር ያደረገ ስርዓት የፈጠረ ነው።
እንግዲህ ተማርን ያላችሁ በተለይ ወረቀት መግዛት፣ ወረቀት መሸጥ አሁን ላይ ተማርን ያላችሁ በቃ ተምሬያለሁ የምትሉ ሰዎች check ተምራችሁ ነበር።
አሁን መማራችን፣ ራሴንም እያካተትኩ፣ መማራችን ምን አመጣ? እንደ ሰው ቆሞ በዓለም ላይ እንደ ሰው መራመድ የሚያስችል እሳቤን እንኳን ከራሳችን ላይ አውርደን ከቤት ላለመውጣት ቤትን በራሳችን ላይ ዘግተን ክልሌ ነው ምኔ ነው ተቆጣጠርኩ እየተባለ መኝታ ቤቱን ዘግቶ የሚቆጣጠር ትውልድ የተፈጠረው፣ ይሄ ሁሉ አሳፋሪ ትውልድ የተፈጠረው ከየት ነው? ይሄ ሁሉ ቀሽም እና አንዱ ይሄ ያየሰው ሽመልስ ራሱ ከየት ይመጣል? የማን ውጤት ነው? ማለት ማንም ሊክደው አይችልም። እኔ ላሳንሰው እችላለሁ። እውነታው እንደ ትውልድ በእኛ ማንም ሊያፍርብን ይችላል እንጂ እንደ ትውልድ አሉ ባንባል ባንፈጠር ይባል ይሆናል እንጂ ኢትዮጵያውያን እናት አባቶቻችን ያፍሩብን ይሆናል እንጂ ሊኮሩብን አይችሉም። ምክንያቱም እነሱ ግዛት ለማስፋት ነው የሰሩት፣ እኛ ግዛት ለማጥፋት ነው። እነሱ ታሪክን አጉልተው ነው የጻፉት፣ እኛ ታሪክ ለማፍረስ ነው የምንገዳደር። እነሱ ታሪክ ለመስራት፣ እነሱ አርቀው አሳቢ ሆነው ሁሉን ነገር በዛ መልኩ የቀየሱ ናቸው። እኛ እሱን ለማበላሸት ነው። ዛሬም የምንበጣጠሰው ሁሉን ነገር ለመባላት ነው። በዛ ውድቀት ላይ ሆኖ አንድ ሰው እፊቴ ቆሞ የሚሞግተኝ ካለ አይሾ ያ ሰው ሰው እንደሆነ በአደባባይ መሰክርለታል። ሰው እንደሆነ፣ ትልቅ እንደሆነ። ይሄ ሁሉ ትቢያ በተለይ በእኔ እድሜና እኔ አካባቢ ላይ ያለ ሰው ትቢያ ለምን እንደሚያወራ ለምን እንደሚሰራ እስከ 25 ዓመታት በዚህ ወቅት እስከ 28 ዓመታት ያለ ሰው ያለ ልጅ ምናምን ወጣት እኛ ሀገር ላይ ስንት percent ነው ጤነኛ ማለት ሰውነቱን ራሱ መቆጣጠር የሚችል? እጅግ ስለሚያናድደኝ ነው አሁን የነካው። አንዱ እሱ ራሱ እንደ በቀቀን እንደ ጥሩምባ እየተነፋ እዚህ ጋር የሚጮህበትን ነገር ከዚህ ስሜት አንጻር እንድታዩት ነው። ምክንያቱም ብትክዱት ራሳችሁን ነው የምታታልሉት። እውነት ስላልሆነ እውነቱ ትውልዱ ይሄው አልጫ ነው። ቆሻሻ ነገርን ባህሪው አድርጎ እውነታውን ክዶ በውሸት ራሱን እያታለለ ለጥፋት የሚጣደፍ ጥፋት ጌጡ የሆነ መሞት ወይ መግደል የሱ አማራጭ የሆነ ማዳን ግን በፍጹም ያልሆነ ደንቃራነት፣ ወልጋዳነት፣ ጠማማነት ባህሪው የሆነ በሁሉም ነገር ላይ ጋጠወጥነትን እንደ ክብር የሚቆጥር የተቀመጠበትን የነካውን ሁሉ የሚያረክስ ወጣት አለ። ይሄ እንደ ትውልድ አይደለም። መልካም የሆኑት በቃ ይበልጣሉ። በዚህ ንግግር መልካም የሆኑ ሰዎች ያተርፉበታል። መልካም ሆነው እኔ በጥፋት ከተቸዋቸው ማለት ነው። ራስን መተቸት ነው። ራሴን በዚህ ታሪክ ላይ ነኝ። ዛሬ ላይ ይሄ ሁሉ ቆሻሻ ነገር ተፈጥሮ ማን ያስቆመው? መንገድ የሚዘጋው ማን ነው? መምህራን የሚገለው ማን ነው? ትምህርት ቤት የሚያወድመው ማን ነው? ማን ነው በየፌስቡኩ እያቀራራ መንግስትን ሲሳደብ የሚውለው? ማን ነው ሀገሩን ለማፍረስ የሚሰራው? ማን ነው ጠማማነትን ወርሶ ከባለቤቱ በላይ የሚጮኸው? በእኔ አቻ ላይ ያለን ሰዎች please፣ በተለይ እስከ እንግዲህ እስከ 30 እስከ 40 ዓመት ያላችሁ ማለት ነው። እኔ 39 ዓመቴ ነው። አሁን 40 ዓመት ይሆነኛል። በሚቀጥለው ዓመት ጥር ላይ 40 ይሆናል። አንድ ዓመት ግን አልኖርኩም። ኢትዮጵያ እኔን በመፍጠሯ ከራሴ ጀምሮ ስለሆነ እንትን ብለው እኔ የምፈልገውን ያህል ስኬታማ ስራ ስላልሰራሁ ወይም እንደዛ ብዬ satisfy ስላልሆንኩ ማለት ምን ተጠቀመች? እኔም በመፍጠሩ ፈጣሪ ምን ተጠቀመ? እኔም በመፍጠራቸው ቤተሰቡ እኔን የተወለድኩበት አካባቢ ላይ ምን ጠቀምኩት? ለህዝቡ ለሀገር ህዝብ ምን ጠቀምኩ? ራሴን የምሰራው በሃይማኖትም ይሁን በሰውነትም ይሁን በሰፈርም በየትም ቦታ ተወሸቁ። በተወሸቃችሁበት ሰፈር ላይ ምን ሰራሁ በሉ። እኔ ራሴን እንዲያስጠላኝ እንድቆጣ እንድናደድና እልህ ይዞኝ ወደፊት ይህን መኖር ብዬው ከምኖር እስከ ሞት ድረስ ዋጋ ላመንኩበት ዋጋ ከፍሎ መሄድ ብዬ የምለው መስራት ያለብኝን ነገር አልሰራሁም ብዬ ስለማምን ለምን ብዙ ብዙ አቅም አለ። ብዙ አቅም ተአምር የሚፈጥር ነው።
ጆናታንም ይህንን ሲያነሳ እሱ ኢትዮጵያ በሄደ ጊዜ በሀገሪቱ የተማሪዎች ቁጥር 80% መጨመሩን ያነሳና በሀገሪቱ ውስጥ ያለው የዋጋ ግሽበት አርሶ አደር ልጆቹን ወደ ትምህርት ቤት እንዳይልክ ምክንያት አይሆንም ወይ ሲል ይጠይቃል።
Does that make it
More difficult to ensure that the children stay at school?
It does, but the impact of inflation in the country varies from place to place. In the rural areas.
ይሆናል ግን የዋጋ ግሽበት አብዛኛው ምርቱን ከማሳው ላይ ለሚያገኝ አርሶ አደር እዚህ ግባ የሚባል አይሆንም። እናም ይህ አርሶ አደር ራሱንና ኑሮውን በቅጡ እንዲያሸንፍ እንሰራለን። ምክንያቱም የተራበ ልጅ ሊማር
So we have to address that to make sure that people are relatively well fed, because a hungry child cannot learn.
ጆናታን የትምህርት ጥራትንና የመማሪያ መሳሪያዎችን አቅርቦት አንስቶ ይጠይቃል። ከተጠያቂው ጋር ስለ መምህራን ይነጋገራሉ፣ ስለ ካሪክለም ያነሳሉ። ከዚያም የትምህርት ስርዓቱ ምዕራባውያንን እንዲመስል ነው ፍላጎቶ ሲል ያነሳል። ዘመናዊ እንዲሆን ነው ፍላጎቴ ይሉና ይመልሱለታል። ዘመናዊነት ደግሞ ምንድን ነው? ከምዕራባዊነት በምን ይለያል ይላቸዋል። ዘመናዊነት ማለት ምዕራባዊነት ማለት አይደለም በማለት ተጠያቂው ይመልሳሉ። ምን ማለት ሆነው ሲል ከምዕራቡ ዓለም የተገኘው ጋዜጠኛ ይጠይቃል። ያብራራሉ።
The process of modernization of the curriculum and of teaching methods, is that westernization? And if so, is it good?
Well, modernization need not mean westernization.
What's the difference?
The difference is modernization tries to incorporate the latest findings of science.
ዘመናዊነት በማህበረሰብ የዕለት ከዕለት እንቅስቃሴ ውስጥ ወቅታዊ የሳይንስ ግኝቶችን ማዕከል አድርጎ መጓዝ ነው። ምዕራባዊነት ግን ሳይንስን ብቻ ሳይሆን የባህል ጉዳዮችንም ወደ ሀገር ውስጥ ማስገባት ወይም import ማድረግ ነው። እናም ከምዕራባዊነት ይልቅ ዘመናዊነትን እንመርጣለን።
But we have to adjust to our own circumstances, and I think we've been focusing more on the modernization aspect of it.
ከዚህ በኋላ ጆናታን የሚያነሳው ጥያቄ ዛሬ ላይ ሆነን ስናስበው የተፈራው ደረሰ የሚያስብል ነው። ጋዜጠኛው የመከላከያን በጀት ከትምህርት በጀት ጋር ያነጻጽራል። የኢትዮጵያ ወጣት ታጣቂና ወታደር ሳይሆን ተማሪና ባለዲግሪ እንዲሆን የሚፈልግ መንግስት በሶማሊያ ጂሃድ ታውጆበታል። ከኤርትራ ጋር እንደተፋጠጠ ነው። ይህ ሁኔታ የሰራዊት ግንባታን ግድ ይላል። ታዲያ እንዴት ታጣጥሙታላችሁ? ጠቅላይ ሚኒስትሩም የመከላከያ በጀታችንን በማስመልከት እጅጉን እንጠነቀቃለን። እድገታችን በጨመረ ቁጥር ለመከላከያ የሚመደበው በጀት እየቀነሰ እንዲሄድ እያደረግን ነው። አሁን ከአጠቃላይ የሀገሪቱ ጥቅል ምርት መከላከያ እየተመደበለት ያለው 2% ብቻ ነው ሲሉት፣ ጋዜጠኛውም እኔ ከዚህ በፊት የማውቃት ኢትዮጵያ ከአጠቃላይ ጥቅል ሀብቷ 60 በመቶውን ለመከላከያ የምትመድብ ነበረች እኮ በሚል ፈገግታ የታጀበ መገረም ትዝታውን ያጋራል።
Your terms of national security from the educational
ስለዚህ እዚህ ላይ አንድ ነጥብ እንድትይዙ የምፈልገው አንደኛው ይሄ ልጅ በቃ I don't know እንዳልኳችሁ ነው። እሺ ገበሬው እንደዛ ይሁን እንደዛ ይሁን ምናምን ምናምን የሚለው ነው እና መለስ ይመስገን ችግር የለው። መለስም ሆነ ሀየሎምን ሰርቶ የሀየሎምን ሐውልት የሚሰራ ነው። መስፍን ኢንጂነሪንግ የሚባለው መስፍን የሚባል ሰውዬ እንደዚህ ሙሉ ዓለም አዳራሽ ተብሎ የተሰየመለት የተለያዩ ቦታዎች ላይ ይሙቱ እንጂ አዳራሽ ይሰየምላቸዋል። Because ይገላሉ፣ ልቅሶውን ይደግሱና ሀሳቡንና ተከታዮቹን በመግደል ያጠፋሉ። በልቅሶው ድግስ ደግሞ በዛ ጉዳይ ላይ የሚቀሩ ሰዎችን ያጽናናሉ። Like አሁን መለስ እንደዛ ሆኖ ወይ እንደዚህ ሆኖ ወይ ቢባል ውጤቱ ይመስክር። ማለት የሰው ልጅ ትልቅ ነው። በዚህ ልክ ሲጨነግፍ፣ በዚህ ልክ ሲዋረድ፣ በዚህ ልክ ድኩን ሲሆን፣ በዚህ ልክ እንግዲህ ያ ሁሉ መላእክት መጣ፣ ያ ሁሉ ነቢያት መጡ፣ መጽሐፍ ቅዱስ መጣ፣ ቅዱስ ቁርአን መጣ፣ ቤተክርስቲያን፣ መስጂዱ፣ ይህ ሁሉ ነገር ቢሰራ መንግስተ ሰማያት ላይ ብዙ ታምር ስለ መንግስተ ሰማያት ስለ ጀነት የሚወራ ነገር አለ ለሰው። ያ ሁሉ ነገር የምናከብራቸው ነገሮች የመላእክቶችን ክብር፣ የመላእካን ክብር፣ የጀነትን ክብር፣ የነቢያቶችን ክብር exaggerate አድርገን አውርተን ከሆነ ያ ሁሉ ወሬ የተወራው ለሰው ልጆች ክብር ተብሎ የተደረገው ታምር ነው። የሰው ልጅ ግን በዚህ ልክ ይረክሳል። አሰብን የሰጠው መለስ አይደለም። አንድ ብቻ መከላከያ ሰራዊት ላይ ብቻ ያለውን ነጥብ አንስቼ ልቀጥል። የገባው ይግባው አይደለም ካለም የራሱ ጉዳይ ስራው ያውጣው። መለስን ጣዖት አድርጎ ቤቱ ማምለክ ይችላል። ለእኔ ችግር የለብኝም። ሰዎች የሚያምኑትን ማመን ይችላሉ። ለእኔ ችግር የሚሆነው የእነሱን ቆሻሻ እሳቤና አመለካከት ለሌሎች አወርሳለሁ ያሉ ዘንድ አማራ አማራ ነኝ፣ ትግሬ ትግሬ ነኝ፣ እስላም እስላም ነኝ፣ ክርስቲያን ክርስቲያን ነኝ ማለት ይችላል። ኦሮሞ ኦሮሞ ነኝ ማለት ይችላል። ግን የእሱን እብደት ኦሮሞ ኦሮሞ ነኝ ካላልክ አላኖርህም፣ እስላም ነኝ ካላልክ አላኖርህም፣ ክርስቲያን ነኝ ካላልክ፣ ኦርቶዶክስ ነኝ ካላልክ አላኖርህም፣ ትግሬ ነኝ ካላልክ፣ አማራ ነኝ ካላልክ አላኖርህም የሚል ቅዠታዊ ዓለም ከመጣ ያኔ ይለይልናል። እኔም የምጠላው ይሄን ነው። መደናቆርት ይችላል ያ ሰው፣ እብደቱን በራሱ ይዞ መሄድ ይችላል። የእሱን እብደት ለመፈጸም ግን መንገድ መዝጋት አይችልም። የእሱን ቆሻሻ ተግባር ለመፈጸም ትምህርት ቤት መዝጋት አይችልም። የእሱን ነውር ለመፈጸም ገበያ ላይ ቦምብ ማፈንዳት አይችልም። ልማት ማስተጓጎል አይችልም። ሀገርን መረበሽ አይችልም። ድንበር ሊያበጅ አይችልም። እብደቱን እንደ እብደት ማስቀጠል ይችላል። የእሱን እብደትና ነውር ግን በየትኛውም አግባብ ድንቁርናውን በሌሎች ማንም ቢሆን ተረኛ ገዢ ተረኛ በዝባዥ የምለው ለዛ ነው። ሁሉም በክብሩ ላይ ክብር ጨምሮ የተከበረ ዘላለማዊ ሆኖ ይቀጥላል። ከዛ ውጭ ግን ዛሬ ላይ በተሰጠው ክብር እርኩሰት ጨምሮበት ዛሬ ላይ እየረገጠ ለመጥፋት የሚጣደፍ ከሆነ በአፋጣኝ እንዲጠፋ አደርጋለሁ። እንደዛ ነው የምሰራው። ይህ ሰውዬ ያደረገውን ማምለክ ትችላላችሁ። ያው ፋኖነትን የሚያመልክ አለ። አሁን ኦርቶዶክስ ነኝ የሚል ሰው ፋኖነትን የሚያመልክ፣ ሸኔነትን የሚያመልክ፣ ህወሓትነትን የሚያመልክ ማምለክ ትችላላችሁ፣ መብታችሁ ነው። እና አሰብን የሰጠው በትምህርት ፖሊሲ ላይ 10ኛ ክፍል ሆኖ ምን ሆኖ ምን ያልሆነ ነገር አለ? ለምን ብቆጥር ስለማሳንሰው ነው። መስረቅ ስራ ነው፣ መያዝ ወንጀል ነው። ይህን ሰውዬ ያደነቀ ሰው ምን ማለት ነው? ሌባ ነው፣ ባንዳ ነው፣ ጠማማ ነው፣ ያለ ችሎታው ለመኖር የሚፈልግ ነውረኛ ነው፣ የተረገመ ነው ባጭሩ። መለስን ስወቅስ ከእሱ ጋር ስራውን ፍርዱን እዛ እንዲሰጠው እፈልጋለሁ። ዛሬም ያለውን መንግስት ከሆነ የሚሞግተው በታላቁ ጌታ ነው። አሁን የማወራውን ሁሉ የምናገረውን ሁሉ እዚህ ስጀምር እኮ ከፈጣሪ ጋር ያለውን ነገር ነው የማወራ እንጂ እዚህ ሰዎች ጋር ባለው ስርዓት አለ። እኔ ብልጽግናን አይደለም መሰረት፣ እኔ ከብልጽግና በላይ ለምንድን ነው የማላየው? እኔ እኮ ሰማያዊ ህይወት የተሰጠኝ ሰው ነኝ። ብልጽግና አንዱ የሰዎችን ስርዓት እንዲያራምድ ነው። እኔ እሱ የሰራውን ያክል አውቄ ከዛ የጎደለውን ለመረዳት እስካልቻልኩ ድረስ ልወቅሰው አልችልም። ምናልባት ልክ ብኖረው መውቀስም ማመስገንም ስህተት ሊሆን ይችላል። በቃ ዝም ማለት ሊሆን ይችላል ልክ የሚያደርገን። ምክንያቱም መንግስትን ማወቅ ከዛም መገምገምና ከሱ በላይ ሆኖ መገኘት የእያንዳንዱ ህብረተሰብ አቅም ላይሆን ስለሚችል ማለት ነው። ዝም ማለት ከቻልን የእኛን አስተዋጽኦ ምን አድርጋል ብንባል ይህን ሰውዬ የወደብ ጉዳይ ካልገባው፣ የትምህርት ፖሊሲ ካልገባው፣ በመከላከያ ሰራዊት ላይ መከላከያ ላይ የደረሰውን ግፍ አይታወቅም። እስኪ ይናገሩ መከላከያ ሰራዊት ላይ የነበሩ በቅርበት የማውቃቸው ልጆች ስለነበሩ ነው። መከላከያ ሰራዊት ላይ በተለይ አፋን ኦሮሞ የሚናገሩን አማርኛ የሚናገሩ ልጆች ምን ያህል ፍዳ ነበር የሚያዩ። ቆሻሻ ሆኑ እንጂ እኮ እነ ተፈራ ማሞ በዛን ጊዜ ክብራቸው ተገዝቶ እኮ የሞት ፍርድ የተፈረደባቸው ናቸው። እነ ጀነራል አሳምነው ብዙ ሰዎች የመለስ ስርዓት በቁም እስር ህገ መንግስታዊ ምናምን ተብሎ ስንት ነው እንትኑ ላይ ሃይላንድ የተንጠለጠለበት። ማናት የምትባል ሴትዮ እዚህ ሲቀጠቀጥ በኋላው ሰውዬ ላይ ሰውነቷን እርቃኗን ሆና ሽንቷን እላያቸው ላይ እየሸናች ስታሰቃይ የነበረች ማን የምትባል ሴትዮ ነበር። ያልተደረገ አለ? ያ እንዲገባችሁ ካላችሁ ወይም የመለስ ነገር መለስን የምትናፍቁ ያን ናፍቆታችሁን እግዚአብሔር ያሳካላችሁ። የመለስ ላይ የነበረውን ነገር በሙሉ ቤታችሁ ላይ አድርጎ ማለት ነው። አሁን ላይ በየትኛውም ላይ ስቃይ ላይ ያለ ሁሉም ምኞቱ እንዲሳካለት በዛን ጊዜ የነበረው ራሳቸው ላይ ተፈጽሞ ሲሆን የሚገባቸው ከሆነ እንደዛና ወታደሩ ፋቲኩን ከደሞዙ ገዝቶ ልብሱን እንኳን ከደሞዙ ተቆርጦ ነበር የሚወሰድበት። ማዕረግ ማንኛውም ነገር ይሄው ጠቅላይ ሚኒስትር ዶክተር አብይ ከመጡ በኋላ ስንት ዓመታት ሙሉ ከወያኔ በላይነት መውሰድ የማይቻልበት ሀገራዊ ልዕልናን በመከላከያ ሰራዊት ላይ ሪፎርም መስራት የማይቻልበት ሁኔታ ሁሉ የተፈጠረው በእንደነዚህ አይነት ነውረኞች ነው። መለስ ያላረከሰው ነገር አለን? መለስ ያላረከሰው ይህን ያየ ሰው ሽመልስን ጨምሮ እኮ ያረከሰው መለስ እኮ ነው። የመለስ እሳቤ እኮ ነው ያረከሰው። ይህን የፖለቲካ ድርድር ቁጥር ብቻ የሆነውን ፖለቲከኛ ሁሉ በሙሉ እኮ አይደገመኝም የሚል ቲሸርት ላይ እየለጠፈ እየቀጠቀጠ እያሰቃየ በሞትና በህይወት መካከል አድርጎ እያዋረደ በዛ ግዞት ካልሆንኩ አይደል ዛሬ ድረስ የሚለው። ዛሬ ድረስ ያለው ከሆነ አሁን እዚህ ዩቲዩብ እያወራው ነው፣ ፌስቡክ ይኸው ትንሽ ትልቁ የሚያወራ የሚያበጣብጠው እስኪያወሩ ተብሎ ነው ሁሉን ዘግቶ 97 እስኪ አስታውሱ። ያው ሰው ስለሚረሳ ነው እና እዛን ጊዜ የተጨፈጨፉት ህጻናትም ሆነ የደረሰውን ነገር ማስታወስ ጥሩ ጤነኛ ሊያደርግ ይችላል። እና መለስ ጥሩ ነው ወይ እንዲነበረ ተማሪዎች ምገባ፣ ትምህርት ፖሊሲ የመንግስት የሆነ ነገር እንዲፈርስ፣ መከላከያ እንዲፈርስ 2% ነው የምንሰጠው ማለት ሰላማዊ ሆኖ ነው። ወያኔ የአየር ኃይሉን በትኖ የነበረው ለምንድን ነው? ሀገርን አሳልፎ ለጥላት መጫወቻ አድርጎ ለመቀጠል ነው። 9 ክልል፣ 9 ህገ መንግስት፣ 9 ባንዲራ፣ 9 ክልላዊ መዝሙር ያደረገው መለስ አልነበረም? አፋር አጋር ነህ፣ ሶማሌ አጋር ነህ፣ ጋምቤላ አጋር፣ ቤንሻንጉል ጉሙዝ አጋር፣ እንቶኒ አጋር እያለ የነበረው ይሄ ሰው አልነበረም? በሀገሩ ላይ እንዴት ሰው አጋር ይባላል? ትዕዛዝ ብቻ እየተቀበሉ የእሱ ተላላኪ አሽቃባጭ ሆነው የሚጣደፉ ደግሞ ብአዴን፣ ኦህዴድ፣ ደኢህዴን የሚባሉ ልጆች ነበሩ። አብይን እኮ የሚገርም የሚያደርገው ከዛ ከበሰበሰው የህወሓት እሳቤና አመለካከት ካበሰበሰው ኦህዴድ ውስጥ የወጣ ልጅ ስለሆነ ነው። ከሞተው ህይወት ዘርቶ ስለወጣ እኮ ነው። የሚገርመኝ እኔ ደጋግሜ ይሄን እንዴት አሁንም አልጨረስኩም። እኔ እንደው በሌላ መልኩ ሌላ የማውቀው ነገር ባይኖር ይኖሩ ራሱ በዚህኛው አላምንም። እንደዚህም ሆኖ ግን እውነት ነው አይደለም? እንዴት ከወያኔ ውስጥ እንዴት ሀገር መውደድ፣ ለሰው መልካም ማሰብ፣ የተራበ ማብላት፣ ሰው ማስለቀስን ይኖር የነበረ እሳቤና አመለካከት የነበረው ሰውን መርገጥ፣ ማጥበብ፣ ማበላሸት፣ ማዋረድ የህዳሴ ግድብን ይለቅና ሌላ ጊዜ እናወራለን። ይሄ ለምን እንደዛ እንዳደረገ አስቦት ነው ወይ? ከዛ በኋላ ዲዛይኑ እንዴት እንደተቀየረ፣ ማን ነበር ያንን የሚጫወትበት? Like እንደዛ ሁሉም በእኛ ለመጫወት ነበር የነበረው። ዛሬም አቋም ሆነን እያንዳንዱ ሰው እሳቤውን ያግኝ። እኔ ስለተናገርኩ somebody ስለተናገረም አይደለም። የተነገሩትን touch እንዳደረገው ያስብና የራሱን ሰው መሆን ዋጋ አውጥቶ በራሱ እሳቤና አመለካከት ለክቶ የሚበጀውን መወሰንና መከተል የሱ ይሆናል። ያሸከሙትን መሸከም ጤነኛ አመለካከት ማለት ነው። ይህን ሰውዬ በትምህርት ስርዓት ላይ በቴክኒክና ሙያ ላይ አሁን የተማራችሁ ሰዎች በእውነት ተደናቁራችሁ አይደለም የቀራችሁ። አሁን አልፋ ኩኩ ምናምን እያሉ እንደዛ እኔ ራሱ ዲፕሎማ marketing ላይ ተምሬያለሁ። አልፋ ዝም ብሎ አልነበረም ጨዋታ አይደለም። 10ኛ ክፍል ድረስ ብቻ ነው እኔ ትምህርት የተማርኩት። ከዛ በኋላ ዲግሪ ሲይዝም ዲፕሎማ ስማርም ወደ ሌላ ብሰድ ምንም አዲስ እውቀት አልጨመርኩም። ደግሞ እንደዛ የሃይማኖቱ ተቋማት ሁሉ ነገር ረክሶ የሚጨበጥ የጠፋው ሁሉ ነገር የያዘውን ሁሉ ጥሎ ሲያብድ ስለነበር አይደለም። በመከላከያ ኦራል በዛ military እኮ ኮንትሮባንድ ይሰራ ነበር። ባንዳነት እንደ ክብር ነበረው። በቃ ሰውን ማሰቃየት ባለጌነት። መከላከያ ሰራዊት ማለት military ውን ለብሶ ከካምፕ ከወጣ መተማ አካባቢ ላይ በነበርኩበት ሰዓት በተለይ ጸጥታ በማደፍረስ ብጥብጥ በማስነሳት ከፖሊስ ጋር ከጸጥታ ኃይሎች ጋር በመግጠም በቃ military የለበሰ ሰው የኢትዮጵያ ጋጠወጥ ባለጌ የሚባለው military የለበሱ የፌዴራል ፖሊስ እና የመከላከያ ሰራዊት በተለይ ለእረፍት ሲመጡ በሰፈራችን ላይ እነሱ ባሉበት ሰሞን አገር ፈርሶ ፖሊሱን ሁሉ እየደበደቡ ያ military ው የቀጥቃጭነት የባለጌነት መገለጫ የሆነው በመለስ ዘመን አለ። ያ military እኮ የሀገርን ሕልውና የመጠበቅ አደራ ከሌሎች ሁሉ መሻልን ከሌሎች ሁሉ መጀገንን የሌሎችን ሕልውናና ደህንነት አስጠብቆ መቀጠልን አደራ መቀበል ነው military ማለት ነው። ያንን military ግን እነዚህ ጋጠወጦች በተደባዳቢነት፣ በኮንትሮባንዲስትነት፣ በሽፍትነት፣ በገዳይነት እንዲገለጽ ነበር። Military ው በየቦታው እየታተመ የሚገኘው ለምንድን ነው? ማህተሙ ምን ያላረከሱ ነገር ሴቶች እንዳይወልዱ በመድፌ የተወጉትስ የገባው ሰው አለ? ትውልድ በየትኛውም ቦታ ላይ እየላሸቀ foundation ኑ መሰረቱ እንዲጠፋው ቢፈልግም እንዳያገኘው አድርጎ የተቀበረው በመለስ ጊዜ አለ።
Goals that you think are survival?
We have been very careful to see to it that our defense expenditure continuously decrease in relative terms as our growth increases. At the moment, it's about 2%.
About what?
2%.
2%. From when it was, I can remember that was up 50, 60% 30. ይህ የቢቢሲ ጋዜጠኛ እንደገና ወደ ኢትዮጵያ ቢመለስ ዛሬ አንድም ዩኒቨርሲቲ አልገነባም፣ 10 ቢሊዮን ዶላር የልማት በጀት አጥፌ እዋጋለሁ የሚሉ መሪን ያገኝ ነበር። የመከላከያውን በጀትም 87% በአንድ ዓመት ውስጥ ያሳደጉ ሌላ ጠቅላይ ሚኒስትርን ይተዋወቅ ነበር። ጆናታን ዲምብልቢ የተደነቀባቸው ትምህርት ቤቶች ያፈሯቸው ተማሪዎች ዛሬ ጠመንጃ አንግተው ወይ የመንግስት ወታደር ሆነዋል አሊያም መንግስትን
እንዴ እንዴት ነው ከተማሩ ታዲያ ለምን ጠንክሮ አልቆሙ? ያየ ሰው አይ በዚህ ልክ ለምን ትደናቆራለህ አንተ ራሱ? ከተማሩ ከተመራመሩ ለምን መሳሪያ ይሸከማሉ? የእውቀት መፍትሄ አይሰጡም? እንኳን እነሱ ፕሮፌሰሮች ሁሉ ተደናቁረው ቀርተው አሁን በዚህም ሰው ይደናገራል።
እየተቃወሙ እየተዋጉ ናቸው። ለሀገር ልማትና እድገት ተብሎ የተማረውን ትውልድ ለጦርነት፣ ሀገርን ለመለወጥ ተብሎ የተፈራውን ጥሪትም ለውጊያ ያዋሉት የዘንድሮ ገዢዎች እነሱም የግንቦት 20 ፍሬ ናቸው። ያልታደለ ትውልድ፣ ያልታደለ አገር ሌላ እልቂት ውስጥ ይገኛል። መልካሙን ሁሉ በመመኘት
እና ምን ይሻላል?
የትግራይ ህዝብ ለመዝረፍ ነበር፣ አልተሳካላቸውም። ፕሬዚዳንት አሉ። ገብተው የትግራይ ህዝብ ለመዝረፍ ነበር፣ አልተሳካላቸውም። ፕሬዚዳንት አሉ። በግርግር ግን በደብረ ጽዮን በሚባል አጎዛ፣ I'm sorry፣ በሱ ስህተት ሰውየው ስልጣን ላይ መጡ። በደንብ አድርገው ሲዘርፉት ቆይተው ባላሰቡት ሰዓት ከትግራይ ተነቀሉ። ገብተው የትግራይ ህዝብ ለመዝረፍ ነበር፣ አልተሳካላቸውም። ፕሬዚዳንት አሉ።
ለምን ኢትዮጵያ እንዳትገቡ ብሎ አውርቷል። ለምን ሳውዲ አይደለም።
الرحلة القادمة وين؟
የት ነው የምንሄደው? የሚቀጥለው ጉዟችን የት ነው የምንሄደው ይለዋል። በጣም ስሙት፣ ይሄ ወሳኝ ነው።
قريبة إلى أثيوبيا.
አንተ ሰሞኑን ወደ ኢትዮጵያ መሄድ እንዳለብህ ነው ማምነው ይለዋል።
أو تعليمات.
ግን የማስጠነቅቅህ ነገር አለ። እኔ ወላሂ ስሰማው እምባዬ ነው የመጣው ሳላስበው እና በጣም ነው ደስ ያለኝ።
حقيقة أثيوبيا مصر.
በጣም ኃይለኛ ምክር ነው የምሰጥህ። ነሲሐ ማለት ምክር።
أنت قادر تعب.
ልብህ ስስ ከሆነ፣ አይገርምም? ልብህ ስስ ከሆነና ሰዎችን ያሉበትን ሁኔታ ምናምን በጣም የምትወድ ሆኖ ሱሰኛ የምትሆን ከሆነ ኢትዮጵያ እንዳትሄድ። አይገርምም ወንድሞች እህቶች?
والله يا
ለምን ብትል እኔ ኢትዮጵያን አንዴ ልያት ብዬ አየሁና ማኖ ነካው። ከዛ በኋላ መለያየት አቃተኝ። ኢትዮጵያን ደጋግሜ ደጋግሜ እንዳያት ሆንኩኝ ይላል። ይሄ ደግሞ በዚህ ላይ የሳውዲ መንግስት ውስጥ ኢትዮጵያ ግን በለድል አጀብ የሚገርም ሀገር ሆናብኛለች ይላል። ስሙት ምን እንደሚል።
من المواقف الجميلة.
በጣም ከሚገርሙኝና በህይወቴ ካጋጠሙኝ መቼም ልረሳው ያልቻልኩት ነገር ይላል። ሌላ ሀገር ሆኖ ኢትዮጵያ
እያለ ነው። በዛው ቃና በነዛው ቃላት ደብረጽዮን ልክ በ2020 ያደርግ እንደነበረው አያንበረክኩንም እያለ ነው። በዛው ቃና በነዛው ቃላት በነዛው ቃና በነዛው ቃላት ቢያደርግም ትላንት በትግራይ ህብረተሰብ መካከል የነበረው የፖለቲካ አንድነት አሁን ስለሌለ፣ ትላንትና ትግራይ በነበረችበት ቁመና ላይ አሁን ስለሌለች፣ የትላንት የትግራይ አቅም በብዙ መልኩ ችግር ስለደረሰበት ወይ ጉዳት ስለደረሰበት አውዳሚነቱ የበለጠ ለሚሆን ጥያቄ የለውም።
የለችም።
ፈትለወርቅ ወጣ 1 ሚሊዮን ሰዎች ለምን ተአለቁ ትላላችሁ? 1 ሚሊዮን ሰዎች ለምን የህዝቡን ሞራል ለመስበር ነው እያላችሁ ያላችሁት? አመራርን ተጠያቂ ማድረግ ነው እያላችሁ ያላችሁት አለች። ደብረጽዮን ከወራት በፊት ያለውን almost ቃል በቃ ሊባል በሚችል ደረጃ ደግመዋለች። እሷ ከ1 ሚሊዮን መሞት ምን ተማረች? ስልጣኗን አሳልፋ መስጠት ተምራለች? መጸጸት ተምራለች? ምን አይነት ፍጥረቶች ናቸው? በድፍረት ያለ አንዳች ሀፍረት 1 ሚሊዮን ሰው ሞተ አትበሏ።
አይዞህ።
ለ1 ሚሊዮን ሰው መሞት ግድ የሌላት ሴትዮ ለ3 ሚሊዮን ሰው ሞት ግድ ይኖራታል ብላችሁ ትገምታላችሁ? እነዚህና የመሳሰሉ ጸዋቶች ያሉበት የድንቁርና ጨዋታ ነው። የጅምላ ፍጅት ጨዋታ ነው። ኢሳያስም እንደዛ፣ እነዚህም የመቀለ ደናቁርት እንደዛ ናቸው።
የመቀሌ ደናቁርት።
በደም የመዋኘት ሱስ ያለባቸው ናቸው።
ጨመላለቁ ማለት ነው።
ደብረጽዮን ልክ ከሆነ
ባመጡ እነሱ ባባላሽ እኛ እንድንዋረድ ጊዜ የሰጠው ቅል ድንጋይ ይሰብራል እንደተባለው
ድንጋይ ይሰብራል።
ጊዜ ሰጣቸውና አዋረዱ።
አዋረዱ።
27 ዓመት የኢትዮጵያ እድገት ጥላሸት አልብሶ በጨለማ ውስጥ ነበር ያለ ነው። ስለዚህ ህወሓት ባመጣው ጣጣ ቆሻሻ ነው ሰብስቦ የመጣ። 27 ዓመት ተላላኪ ምኑ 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 ሰብስቦ ነው የመጣ። እነኚህ ሰዎች ዓላማ ኖራቸው እንዳይመስል፣ ዓላማ የላቸውም። ጣፋጯን ስኳር ስለቀመሱት፣ ቦሌ ፎቅ ስላላቸው፣ ለንብረታቸው ለገንዘባቸው ብሎ ነው፣ ለሀብታቸው ብሎ ነው እንጂ በጥቅም ተደልሎ ሀገራቸው ይክዳሉ፣ ህዝባቸው ይክዳሉ። ለትግራይ ብቻ አይደለም፣ ለኢትዮጵያ ጭምር።
አጼ ምኒልክ ለኦሮሞ ይቀርባሉ ወይስ ለአማራ?
እኔ አጼ ምኒልክን ስለማላውቅ ለማን እንደሚቀርቡ አላውቅም።
እንዴት ያውቋቸውም? አጼ ምኒልክ እኮ በተለያየ መልክ የሚወሱና ትልቅ ታሪክ ያላቸው አካል ናቸው።
እንደ አንድ የሀገር መሪ፣ የፖለቲካ
እንግዲህ ጋሽ ቢሳን ደግሞ ስሙትና እኔ ምን አውቃለሁ፣ እኔ ምን አውቅልሃለሁ፣ እኔ የማውቀው ነገር የለም ምናምን ይላልና ጉዳችንን መስማት ጥሩ ነው። የዛሬው ነገም ቅዳሜ ነው። እንደገና የሚያጓጓ ነገር የለም እንዳልናችሁ በታሪክ ላይ ያለውን ጉድፍ ይሄ ከውስጡ ቆሻሻውን እየጠቀለለ በዛ ቆሻሻ ላይ ሌላ ቆሻሻ ለመደረብ እየሄደ ሀገራችንን የሚወሰውሰውን ጠላት ነው መልቀም ነው ስራችን። በኢትዮጵያ ላይ ያው መሰረቶቻችን ሰው መሆን፣ ኢትዮጵያዊ መሆን፣ እውነትን መከተል ነው። በእነዚህ ሶስት መርህ ላይ ቆመን ነው የምናየው። ይሄ መርሃችን ነው። ጥራት ላይኖረው ይችላል። በአቀራረብ ምናምን እዚህ ከ digitalize or ከዚህ ይሄ social media ው እንትን ከሚለው ነገር ጋር አቅም ላይኖረን ይችላል። ወይም እዛ ጋር competition እንትን ላይኖር ይችላል። ግን ያ ማስመሰል ነው። እውነትን በመናገር ግን እኛን የሚያክል እንደሌለ አይሽሩ እርግጠኛ ሆኜ ነው የምናገረው። ያላመንኩበትና የማይሆነውን ነገር ደግሞ እዚህ ጋር መጥቼ አልናገርም። ምክንያቱም just ዛሬ ላይ የተረሳ መሆኑ በራሱ ጥሩ ነገር ነው። ጥሩ ነው። ሙሳ ቢታወቅ ኖሮ ፈርዖን ባላሳደገው ነበር።
ለማን ሲቀርቡ እንደነበረ ግን በግላቸው ነው ያላውቅም።
ነገር ግን በተለያየ discourse ኦች ላይ ደግሞ ለአማራ የሚቀርቡና በተለይ ደግሞ ኦሮሞን ሲገፉ የነበረ መሆኑን በሚያወሳ አግባብ ነው የሚገልጿቸው። እንዴት ዛሬ አላውቃቸውም ይላሉ?
የትኛው ላይ እንደሱ እንደምናወራ ለማንኛውም ግን አፄ ምኒልክ የስርዓት መሪ ናቸው፣ የሀገር መሪ ናቸው።
አላውቅም ይላል። ማን ጠይቀው?
ሲያራምዱት ከነበረ ፖሊሲ በመነሳት እንደዚህ ናቸው ለማለት ትችላለህ። ካለበለዚያ በስተቀር ለእገሌ ይቀርባሉ ለእገሌ አይቀርቡም የሚለውን ነገር ስለማላውቃቸው እንደ ግል ሰው አላውቅም። ምናልባት ኦሮሞ ጓደኞች
የታሪክ ተመራማሪ ሆኑ አፄ ምኒልክን አላውቃቸውም ያስኬዳል።
ማለት ምኑን ተመራመሩ?
ፖለቲካ መሪ ነው የማውቃቸው። ጥያቄ እንዲስተካከል ያልከው አፄ ምኒልክ
እንደ ፖለቲካ መሪ ፖለቲካ ሲመሩ ዛሬ በብሔርተኝነት አይ ለማን ይቀርባሉ?
ለየ ጥያቄ ለማን ይቀርባሉ ያልከው ለማን እንደሚቀርቡ አላውቅም።
እንዴት?
ስለማላውቃቸው ለማን እንደሚቀርቡ የግል ጥያቄ ነው የምጠይቀው።
ተመራማሪ
ይህ ሰውዬ ወደ ማን ነው የሚቀርቡት ነው የምትለኝ። የግል እሱን ለይተህ ስለዚህ ከማን ለማን እንደሚቀርቡ ካልከው ከለየ እሳቸው ይሄንን የአዲሲቱን ኢትዮጵያ የፈጠሩ በውጊያ አካባቢ ላይ
ተመራማሪ እኮ ነው። መማማሪያ እንደዚህ አይነት ነገሮች ነው የሚለው። ህጎችንም ማስተማር ማሳወቅ፣ ካሳወቅን በኋላ ህግ ማስፈራራት ነው መቻል ያለብን እንጂ ሰዎች ከፈጸሙ በኋላ እኔ ቢሰቀሉ ቢፈጩ እንትን አይለኝም ነው። ኢትዮጵያ ድል ይቀጥላል። ይህንን ነካካውላችሁ እንዳልኳችሁ ነው። በጎ ነገር ማውራት ኃጢአት ነው በታሪክ ማየት ስለምችል ማለት ነው። አብራችሁ ያላችሁ የተመረጣችሁ ወንድሞቼ ተባረኩልኝ። በያላችሁበት በጎ እቅዳችሁ ይሳካ። የኢትዮጵያ አምላክ በያላችሁበት ከምትወዷቸው ቤተሰቦቻችሁ ጋራ በስኬት ኢትዮጵያ ተሻግራ ያሻገሩንን ፈጣሪንና መሪዎቻችንን እያመሰገን ያንን ወቅት ይህንን ወቅት አለፍ ነው ብለን የምንጫወትበትን ወቅት ያምጣልን ነው የምለው። ያላችሁበት ድካማችሁን ይቁጠር፣ ፈጣሪ አብዝቶ ይባርክ። የለፋችሁበት የደከማችሁበትን በሙሉ ፈጣሪ ከክፉ ነገር ይጠብቅ። ቆሻሻ እንዳይነካው፣ እሳት እንዳይበላው፣ ሌባ፣ ሞላጫ፣ ባንዳ፣ ቆሻሻ እንደዚህ መጥፎ ሰው እንዳይነካው ያድርግ። ያው ብጨም ኢትዮጵያ ሳበጽ እግዚአብሔር አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም አዳር፣ ደህና ሁኑልኝ። ተባረኩ።